ከተለያዩ አቅጣጫዎች ማሰብ ለምን ያስፈልጋል? ሰዎች የማሰብ ችሎታቸውን የሚጠቀሙባቸው የተለያዩ መንገዶች ምንድን ናቸው? በተለየ መንገድ በማሰብ ምን አይነት ልዕለ ኃያል መሆን ትችላለህ? ከዛሬ ከዚህ መጽሐፍ እንዲህና መሰል ሐሳቦችን በስፋት የምንዳስስ ይሆናል። እንደተለመደው ይህንን ቪዲዮ like በማድረግ እንጀምር። አንድ ትልቅ ነገር ለማከናወን ብዙ ጊዜ አዲስ የአስተሳሰብ አካሄዶችን መከተል ይፈለጋል። አልበርት አንስታይን ችግሮችን ስንፈጥራቸው የተጠቀምነውን አይነት አስተሳሰብ በመጠቀም እነሱን መፍታት አንችልም ሲል ተናግሯል። እና ይህ በእርግጥ ፍጹም ትርጉም ያለው አባባል ነው። ብዙ ጊዜ በስራ ቦታ፣ በቤታችንና በትምህርታችን ውስጥ አንድ ቋሚ አመለካከትን እንከተላለን። እናም ከዚህ አመለካከት ጋር የማይስማማ ማንኛውንም ነገር እያስወገድን እንጓዛለን። በዚህ ጉዳይ ላይም ሁለት ቁልፍ ነገሮች አሉ። አንደኛው ቋሚ አመለካከቶች አሁንም ድረስ አዋጭ መሆናቸውን ለማረጋገጥ በየጊዜው መፈተሽ አለባቸው። ለምሳሌ ብዙ ጊዜ አንድ ድርጅት ከስሮ ሲዘጋ ስራውን ሲጀምር ኢላማ ያደረጋቸው ደንበኞች አሁንም ድረስ እንደሚፈልጉት ዳግም ጥናት አይሰራም። ይህም ከገበያው ከስሮ እንዲወጣ ያደርገዋል። ቋሚ አመለካከት የሚያጋጥመው ሁለተኛው ችግር በአንድ ተግዳሮት ላይ ብዙ ጊዜ እንድንቆይ ያደርጋል። ለምሳሌ በተሳሳተ ቁልፍ በር ለመክፈት ብትሞክር ምን ያህል ጊዜ እንኳን ብትቆይ በሩን አትከፍተውም። ጊዜህን ከማቃጠል ውጪም የሚጠቅም ነገር የለም። ቋሚ አመለካከትም ችግሮችን ሳትፈታ እንድትለፋ ያደርግሃል። መልስህን ማግኘት የምትችለው አዲስ አመለካከትን ወደ ጠረጴዛው በማምጣት ብቻ ነው። ለምንድን ነው አብዛኞቻችን የተገደበ የአስተሳሰብ ክልል ያለን? ስለ ትኩረት ስንወያይ ከነበረው ጋር ተመሳሳይ መልስ አለው ብዬ አስባለሁ። ምክንያቱም እንዴት ማሰብ እንዳለብን ማንም አላስተማረንም። እንደ እድል ሆኖ አሁንም አልረፈደምና እንዴት ማሰብ እንዳለብህ በስፋት እንዳስሳለን። ከዛ በፊት ግን የአስተሳሰብ ኮፍያዎች የሚለውን ጽንሰ ሐሳብ ማወቅ ይኖርብሃል። ዶክተር ኤድዋርድ ደን ስድስት የአስተሳሰብ ኮፍያዎች የሚል ጽንሰ ሐሳብ አለው። እነዚህ ስድስት ኮፍያዎች ከገባህበት አዘቅት የሚያወጡ መፍትሄዎችንም በውስጡ ይዟል። መረጃ በመሰብሰብ ሁኔታ ላይ ስትሆን ነጭ ኮፍያ ታደርጋለህ። በዚህ ጊዜ ትኩረትህ ችግሮችን በመሰብሰብና ለመፍታት የሚፈለጉትን ማንኛውንም ችግሮች ለመፍታት የሚያስፈልጉህን ሁሉንም እውነታዎች በመሰብሰብ ላይ ነው። በአስተሳሰብ ላይ ብሩህ አመለካከት ለማምጣት ቢጫ ኮፍያ ታደርጋለህ። እዚህ ላይ በሚያጋጥሙ ችግሮች ወይም ተግዳሮቶች ውስጥ ያሉትን አዎንታዊ ነገሮች ለመለየት እየሞከርክ ነው። ይህም በቦታው ያለውን እሴት በማጉላት ነው። ይህንን በቀላሉ ለማስታወስ ቢጫን እንደ ፀሐይ አስብ። ፀሐይም ብሩህ ናትና። በመቀጠል የፈተናውን መልካም ጎን ከማየት ወደ ችግሮችንና ወጥመዶችን ወደ መጋፈጥ ትሄዳለህ። ለዚህም ጥቁር ኮፍያ ታደርጋለህ። ችግርን በተሳካ ሁኔታ መፍታት አለመቻልህ የሚያስከትለው መዘዝ አለና ከመሸሽ ይልቅ ችግሮችን ለመፍታት ይጠበቅብሃል። በቀላሉ ለማስታወስም ጥቁር ካባ የለበሰ ዳኛ አስብ። አንዴ ይህን ካደረግክ በኋላ ስሜት ወደ ጨዋታው እንዲገባ ለማድረግ ቀይ ኮፍያህን አድርግ። ይህ ስለ ችግሩ ያለህን ስሜት እንዲወጣና ፍርሃቶችህ እንዲገለጡ የምታደርግበት ነጥብ ነው። መላምትና ግምትም እዚህ ላይ ይፈቀድልሃል። ይህንን ለማስታወስ ቀይ ልብ አስብ። አሁን የአረንጓዴው ኮፍያ ጊዜ ነው። ይህን ኮፍያ ስታደርግ በፈጠራ ሁኔታ ላይ ነህ። ችግሩን በትንታኔ ተመልክተኸዋል። በስሜታዊነት ተመልክተሃል። አሁን ራስህን ጠይቅ። ስለ ችግሩ ምን አይነት የመፍትሄ ሐሳብ ልታመጣ ትችላለህ? ከዚህ በፊት ባላሰብከው መንገድ እንዴት ልታስብ ትችላለህ? ለማስታወስም አረንጓዴ ሳርን አስብ። በመጨረሻም በአስተዳደር ሁኔታ ላይ ለመሆን ሰማያዊውን ኮፍያ ታደርጋለህ። ችግሮችን በውጤታማነት ለመፍታት ሁሉንም ኮፍያዎች አድርገህ ማለፍህን አረጋግጥ። ይህንን ለማስታወስ ሰማያዊ ሰማይን አስብ።
እነዚህ የአስተሳሰብ ኮፍያዎች ማለትም ስድስት የአስተሳሰብ ኮፍያዎች ዘዴ የችግር አፈታት አካሄድህን ከሐሳቦች መሃል ምርጡን ለማግኘት በረቀቀና በሚያምር ሁኔታ የተደራጀ ዘዴ ነው። በመሰረቱ ከሁሉም አቅጣጫ ያለውን ችግር ለመመልከት የተቀመጠ ግልጽ መንገድ ነው። በመጀመሪያ ምን ማድረግ እንዳለብህ ግልጽ ሁን። ከዚያ ሁሉም እውነታዎች በፊትህ እንዳሉ አረጋግጥ። በመቀጠል ጉዳዩን ከአዎንታዊ ጎን ተመልከተው። ያኔ እያጋጠሙ ስላሉ ተግዳሮቶች በሚገባ ታውቃለህ። እናም ስለዚህ ጉዳይ የሚሰማህን ስሜት ከውስጥህ እንዲወጣ ፍቀድ። ከዚያም ከዚህ በፊት ካላሰብካቸው ሐሳቦች በመነሳት ችግሩን ለመፍታት መፍትሄ ማምጣት ትጀምራለህ። እናም ለመቅረፍ ያቀድከውን ችግር መፍትሄ እንዳገኘህለት ታረጋግጣለህ። ለዚህ አንድ ተግባር አእምሮህን በስንት የተለያዩ መንገዶች እንደተጠቀምከው ተመልከት። ተንታኝ ነበርክ፣ ስሜታዊ ሆነሃል፣ ፈጥረሃል፣ ተስፈኛውንም ጨለማውንም ጎን መርምረሃል። እናም ለዚህ አንስታይን ይኮራብሃል። አሁን መፍታት ያለብህን ችግር አስብ። ያንን ስራ እንዴት ማግኘት እችላለሁ? ከቤተሰቤ ጋር እንዴት በተሻለ ሁኔታ መግባባት እችላለሁ? ወይም ሌላ ማንኛውም ነገር ሊሆን ይችላል። ለመፍታት እየሞከርክ ያለውን ችግር ለመመልከት ስድስቱን የአስተሳሰብ ኮፍያዎች መጠቀምህን እርግጠኛ መሆን አለብህ። እዚህ ነጥብ ላይ ምናልባት እንዲህ የሚል ጥያቄ ይነሳ ይሆናል። በተለያዩ መንገዶች እንድናስብ የሚረዱን ዘዴዎች መኖራቸው ለምን አስፈላጊ ሆነ? በመቀጠል ለዚህ ጥያቄ ምላሽን ለመስጠት እንሞክራለን። ለዚህ ጥያቄ ምላሹ ሰዎች አብዛኛውን ጊዜ የማሰብ ችሎታቸውን የሚጠቀሙት ዋነኛው መንገድ ስላላቸው ነው። በሃርቫርድ የግንዛቤና የትምህርት ፕሮፌሰር የሆኑት ዶክተር ሃዋርድ ጋርድነር ብልህነትን በስፋት ያጠኑ ሲሆን ስምንት የተለያዩ የማሰብ ችሎታዎችን ለይተው አስቀምጠዋል። የመጀመሪያው የቦታ፣ ይህ በአብዛኛው በዙሪያው ባለው እይታ ተመስርቶ የሚያስብ ሰው ነው። ሁለተኛው አካላዊ፣ የዚህ የማሰብ ችሎታ የበላይነት ያለው ሰው በሰው አካል ወይም በሰውነቱ አካል ላይ ነው። ሶስተኛ ሙዚቃዊ፣ ይህ የማሰብ ችሎታ ያለው ሰው ለምት፣ ለቃና፣ ለዜማ ጠንካራ ስሜት አለው። አራተኛ ቋንቋዊ፣ የቋንቋ ዕውቀት ያለው ሰው በተለይ የቃላትን የመዝገበ ቃላት ፍቺ ብቻ ሳይሆን ጥልቅ የሆነ ትርጓሜያቸውን ያውቃል። አምስተኛ አመክንዮ ሂሳባዊ፣ ይህ በድርጊት ወይም በምልክቶች መካከል ያለውን አመክንዮአዊ ግንኙነት የማየት ጥንካሬ ነው። ስድስተኛ ውጫዊ፣ በሰዎች ላይ የበላይነት ያለው ሰው ከሌሎች ሰዎች ጋር የመግባባት ችሎታ አለው። ሰባተኛ ውስጣዊ፣ በዚህ ዕውቀት የበላይነት ካለ በተለይ በውስጥህ ስላለው ነገር የጠራ ግንዛቤ አለ ማለት ነው። ስምንተኛውና የመጨረሻው ተፈጥሯዊ፣ ይህ አይነቱ ብልህነት ራሱን የሚገልጸው ውስብስቡን የተፈጥሮን ዓለም በማየት ችሎታ ነው። ከነዚህ ችሎታዎች አንዱን ራስህ ውስጥ ታየዋለህ። ከአንድ በላይ ችሎታም ሊኖር ይችላል። እነዚህ ሁሉ የማሰብ ችሎታዎች በዓለም ውስጥ ያሉ ስኬታማ የሥራ መንገዶችን ይለያሉ። ስምንቱን ማወቅና እያንዳንዱን ግምት ውስጥ በማስገባት ስድስት የአስተሳሰብ ኮፍያዎችን ለብሰህ ማሰብ በአስደናቂ ሁኔታ ውጤታማ እንድትሆን ያደርግሃል። በመቀጠል አንድ ጥያቄ ላንሳልህ። የመማር ዘዴ ምንድን ነው? የማሰብ ችሎታ አይነቶች ከሰው ወደ ሰው እንደሚለያዩ ሁሉ ሰው የሚማርበት መንገድም ይለያያል። የቫክ የመማሪያ ሞዴል ከ1920ዎቹ ጀምሮ ጥቅም ላይ ውሏል። እናም ይህን ሞዴል አዳዲስ ነገሮችን ለመማር እንዴት መጠቀም እንዳለብህ እንመልከት። VAK የሚለው የመጀመሪያው V visual ወይም እይታ። ይህ ማለት አንተ ነገሮችን የምትረዳው በምሳሌዎች፣ በስዕሎች፣ በቪዲዮና ሌሎች ምስላዊ ሚዲያዎች ነው ማለት ነው። ሁለተኛው auditory ወይም ማዳመጥ። ይህም ማለት ማዳመጥ ለአንተ ነገሮችን ለመረዳት በጣም ምቹ ዘዴ ነው ማለት ነው። ንግግር፣ ውይይት፣ ፖድካስት፣ የድምፅ ቅጂዎች ወዘተ እዚህ ላይ ይካተታሉ። የመጨረሻው kinetic ወይም እንቅስቃሴ። ይህ ማለት በአካላዊ እንቅስቃሴ መማርን ትመርጣለህ ማለት ነው። በምን አይነት ሁኔታ ነገሮችን እንደምትረዳ ለማወቅ ራስህን እነዚህን ጥያቄዎች መጠየቅ አለብህ። የሆነ ነገር በደንብ ካልገባ ወይም ካላስታወስክ ምን ታደርጋለህ? ለጓደኛህ የቤትህን አቅጣጫ ለመንገር ምን ትጠቀማለህ?
የማታውቀውን አገር ሆቴል ውስጥ አርፈሃል። የተከራየኸው መኪናም አለ። አድራሻውን የማታውቀውን ጓደኛህን መጎብኘት ፈልገሃል። ያለህበትን አድራሻ እንዴት ቢነግርህ ይሻልሃል? አዲስ ነገር ስትማር ቀላል የሚሆንልህ እንዴት ነው? ለቤተሰብ እንደ ልዩ ምግብ ጣፋጭ ምግብ ማብሰል ከፈለግክ ምን ታደርጋለህ? አዲስ ቴሌቪዥን ልትገዛ ነው። ከዋጋው ሌላ በውሳኔ ላይ ምን ተጽዕኖ ይኖረዋል? ልጅ እያለህ ወይም አሁን እንደ አዲስ ጨዋታ መጫወት ስትፈልግ ይህን ጨዋታ እንዴት በተሻለ ሁኔታ ለመማር ትችላለህ? ከነዚህ ጨዋታዎች ውስጥ የትኛውንስ ትመርጣለህ? በኮምፒውተር ላይ አዲስ ፕሮግራም እንዴት እንደምትጠቀም ራስህን ግለጽ። አንተ በቀላሉ የምታውቀውና የምታስታውሰው ሙዚቃ ይሁን ምን አስታውስ። አንድ ቃል በትክክል መጻፉን እርግጠኛ ባትሆን ምን ታደርጋለህ? አዲስ ፊልም ማየት ብትፈልግ የፊልሙን እንዳታይ ወይም እንድታይ የሚያደርግህ ምንድን ነው? መመሪያዎችን በቀላሉ ለማስታወስ ምን ታደርጋለህ? ምን አይነት አስተማሪ ወይም አሰልጣኝ ትመርጣለህ? አንዴ አዲስ ሐሳብ ሙሉ ለሙሉ ከተረዳ ሐሳቡን ትተገብራለህ? ሐሳቡን ትገልጻለህ ወይስ ቀጣዩን ነገር ትገምታለህ? በሚከተለው ላይ ስትተማመን የተሻለ ውሳኔ ታደርጋለህ? በደመ ነፍስህ፣ ለአንተ በጣም ግልጽ በሚመስለው ወይስ በግምትህ ላይ? በዝግጅቶች ላይ አንተን የሚስቡ ሰዎች የትኞቹ ናቸው? ጎበዝ ተናጋሪዎች ወይስ ሞቅ ያለና የሚያዝናና ስሜት የሚያሳዩ ወይስ ቆንጆ ውስጣዊ ውበት ያላቸው? መልሶችህን አንዴ ከጻፍክ በኋላ በየትኛው አይነት መንገድ የተፈጥሮ መረዳት ወይም የመማር ችሎታ እንዳለ ለማወቅ ጠቃሚ ነው። የአእምሮ ሞዴሎች በዙሪያችን ስላለው ዓለም ትርጉም እንድንሰጥ የሚረዱን የአስተሳሰብ አይነቶች ናቸው። የአእምሮ ሞዴሎች አእምሮህ እንዲያስብ ያሰለጥኑታል። አንድን ሐሳብ ስትገመግም፣ ውሳኔ ስትወስን ወይም ችግሮችን ስትፈታ ብዙ ጊዜ የአእምሮ ሞዴሎችን እየተጠቀምክ ነው። በሚቀጥለው ከዚህ መጽሐፍ በምናየው ፈጣንና ለተሻለ ውሳኔ የሚረዱህን የአእምሮ ሞዴሎችህን በስፋት የምንቃኝ ይሆናል። ውሳኔ አሰጣጥ የ40/70 ህግ። ለፈጣን ውሳኔ አሰጣጥ ትልቅ እንቅፋት ከሆኑ ነገሮች አንዱ ትክክለኛውን ውሳኔ ለማድረግ በቂ መረጃ የለንም የሚል ስሜት ነው። የቀድሞው የውጭ ጉዳይ ሚኒስትር ኮሊን ይህን የ40/70 ህግ ያብራራል። ይህ ህግም ልታገኘው ከሚገባ መረጃ ከ40% በታች የሆነ መረጃ ካለህ በጭራሽ ውሳኔ እንዳትወስን ይልሃል። ከዚህ በተቃራኒም ከ70% የበለጠ መረጃ በመሰብሰብም ጊዜን አታባክን። 70% መረጃ ካለህ ወደ ውሳኔ ግባ ይልሃል። ከሁሉም መረጃ 70% ያህል ሲኖርህ መወሰን አለብህ፣ ምክንያቱም ያገኘኸውን እድሉን ልታጣው ትችላለህ። ይህም ዳር ይዘህ እንዳታመነታ ይረዳሃል። ምርታማነት የማታደርጋቸውን ነገሮች ዝርዝር ፍጠር። ይህ ተቃራኒ ነገር ሊመስል ይችላል፣ ግን አንዳንድ ጊዜ ምን መደረግ እንደሌለበት ማወቅ ልክ ምን መደረግ እንዳለበት እንደማወቅ ሁሉ በጣም አስፈላጊ ነው። ይህ ዘዴ የአንተን ትኩረት ወደ አስፈላጊ ነገሮች ለመምራትና በአሁኑ ጊዜ ምንም ጥቅም የሌላቸው ነገሮችን ለማስወገድ ጥቅም ላይ ይውላል። ይህን ዝርዝር እንዴት በትክክል ማጠናከር እንዳለብህ እንመልከት። በመጀመሪያ አስፈላጊ ሊሆኑ የሚችሉ ነገር ግን በሁኔታዎች ምክንያት አንተ ልታደርጋቸው የማትችላቸውን ስራዎች ጻፍ። ምናልባት ከሌላ ሰው ኢሜይል እየጠበቅክ ወይም አንድ የስራ ባልደረባ የፕሮጀክቱን ክፍል እስኪጨርስ እየጠበቅክ ሊሆን ይችላል። በመቀጠል መከናወን አለባቸው ብለህ የምታስባቸውን ነገሮች ግን በህይወት ላይ ዋጋ የማይጨምሩ ስራዎችን አካት። ምናልባት እነዚህ ሌላ ሰው እንዲሰራ ውክልና ልትሰጣቸው ወይም ሰው ልትቀጥርባቸው የምትችልባቸው ስራዎች ናቸው። ከዚያም ተጨማሪ ትኩረት የማይጠይቁ ስራዎችን አካት። ይህን እንደ የልጆች ምሳ መቋጠር ወይም በስራ ቀን መጀመሪያ ላይ ከቡድን ጋር አጭር ስብሰባ ማድረግ የመሳሰሉ የዕለት ተዕለት ስራዎች ሊካተት ይችላል። እነዚህ የዕለት ተዕለት እንቅስቃሴ አካል ናቸውና በየቀኑ በተግባር ዝርዝር ውስጥ የግድ መጻፍ የለባቸውም። ይህንን አሁኑኑ አድርግ። ለዛሬ ማታ የምታደርጋቸው ነገሮች ዝርዝር ለመፍጠር ትንሽ ጊዜ ውሰድ። ለማተኮርና ግቦችህን ለማሳካት ዛሬ ማስወገድ ያሉብህ ነገሮች ምን ምን ናቸው? አንድ በአንድ ለመዘርዘር ሞክር። ችግር መፍታት።
ስህተቶችህን አጥና። ጊዜ ወስደህ የምንሰራባቸውን ስህተቶች፣ በተለይ በህይወት ላይ ዘላቂ ተጽዕኖ ያላቸው ስህተቶች ስታጠና እያንዳንዱን ስህተት ወደ የመማሪያ እድል ትቀይራቸዋለህ። በሚቀጥለው ጊዜ የተሻለ ውጤት ማግኘት እንድትችል ምን እንደተሳካልህ ለማወቅ ይህን ዘዴ መጠቀም ይኖርብሃል። ይህንንም ለማድረግ በመጀመሪያ ምን እንደተፈጠረ ወይም እንደተከሰተ ግልጽ አድርግ። ወደ ስህተቱ ምን እንዳደረሰ መረዳት አረጋግጥ። በመቀጠል እነዚህ ስህተቶች ለምን እንደተከሰቱ ራስህን ጠይቅ። ከስህተቱ በስተጀርባ ያሉትን ጥልቅ ነገሮች ለይ። መልሰህም እስክታገኘው ድረስ ደጋግመህ ለምን ብለህ ጠይቅ። ከዚህ በኋላ ለወደፊቱ ተመሳሳይ ስህተቶች እንዴት በተሻለ መንገድ ማስወገድ እንደምትችል ጠይቅ። አንዳንድ ስህተቱን የፈጠሩ ነገሮች ከቁጥጥር ውጭ ከሆኑ ከነዚህ ነገሮች እንዴት መራቅ እንደምትችል ራስህን መጠየቅ ይኖርብሃል። በመጨረሻም ከዚህ ልምምድ የቀሰምከውን ዕውቀት በመጠቀም ወደፊት የምትፈልጋቸውን ውጤቶች ለማምጣት የሚያስችሉ ጥሩ ሁኔታዎችን ፍጠር። ስልት፦ የሁለት ደረጃ አስተሳሰብ። አብዛኞቻችን ስለ ድርጊታችን ውጤት እናስባለን። ሆኖም ከድርጊታችን ሁለት እርምጃ ወደፊት ሄደን ምን ሊከሰት እንደሚችል እናስባለን። ለምሳሌ ኳስ ብትመታ እንደሚሄድ ታውቃለህ። ከዛ ለሚለው ጥያቄ ግን መልስ የለህም። ከዛ ኳሷ ወዴት ትሄዳለች? ይህ የሁለት ደረጃ አስተሳሰብን ለመጠቀም ሁል ጊዜ ራስህን ጠይቅ እና ከዚያ ምን በማለት ጠይቅ። ከ5 ቀናት በኋላ ውጤቱ ምን ይመስላል? ከ5 ወር ወይም ከ5 ዓመታትስ በኋላ በማለት ጠይቅ። የአንደኛ ደረጃ አስተሳሰብ ቀላል ነው፣ ነገር ግን በጊዜና በውጤት ውስጥ ጠለቅ ብለን እንድንሄድ የሚያስችለን የሁለት ደረጃ አስተሳሰብ ነው። ከሁሉ በላይ ሌሎች ማየት የማይችሉትን እንድናይ ይህ ዘዴ በእጅጉ ይረዳናል። በመቀጠል እንዴት በግልጽ ማሰብ እንደምትችል እንመልከት። አንድ ሰው እንዴት በሰፊው ያስባል? ምናልባት ዓላማህ የዓለምን ችግሮች ሁሉ መፍታት፣ አዲስ ቴክኖሎጂ መፈልሰፍ ወይም የቢሊዮን ዶላር ኩባንያ መመስረት ላይሆን ይችላል። ነገር ግን ግልጽ አስተሳሰብን መተግበር በትምህርት ቤትህ፣ በንግድ ወይም በግላዊ እድገት ላይ እንዴት እውነተኛ ለውጥ እንደሚያመጣ ማየት ትችላለህ። በቀላል መስመርና ግልጽ በሆነ መንገድ ማሰብ በህይወት ላይ አስደናቂ ውጤቶችን እንዴት ያመጣልሃል? የመጀመሪያው እርምጃ ግልጽ አስተሳሰብ ምን እንደሚመስል በደንብ መረዳት አለብህ። ግልጽ የማሰብ ችሎታን ለማቀጣጠል የሚያስፈልገው ተግባር ስታስብ እነዚህን አራት ደረጃዎች የግድ መመልከት ይኖርብሃል። ደረጃ 1፣ ወደ ዋናው ችግር ሂድ። ናቢንዴን የዓለምን የውሃ ችግር በሚፈታበት ሁኔታ ላይ ሲያብራራ ዋነኛው የውሃ ችግር የውሃ እጥረት አይደለም። ከንጹህ ውሃ እጥረት በስተጀርባ ያለው ዋነኛ ችግር የውሃው መገኘት ሳይሆን ብዙ ንጹህ ውሃ ለግብርና አገልግሎት እየዋለ መሆኑ ነው። እናም ዋናው ችግር በግልጽ ማወቅ ሌላ ችግርን ለመፍታት በእጅጉ ይረዳል። ስለዚህ የችግሩን ዋና ለይ። ደረጃ 2፣ አዲስ አቀራረብ አስቀምጥ። ይህ ቢሆንስ፣ እንዲህ ቢደረግስ ብሎ ማሰብ አዲስ አስተሳሰብን ያመጣልሃል። ለምሳሌ የሰው ልጅ 90% ውሃ በሆነው ዓለም ውስጥ ቢኖርስ ወይም ነገሮችን በእጃችን መንካት ባንችልስ ብለን ፈጽሞ አስበናቸው የማናውቃቸውን የተለዩ ነገሮችን ማሰባችን አእምሯችን በአዲስ መልኩ እንድንቀርጽ ያስችለናል። ደረጃ 3፣ አንብብ። ንባብ ከማንኛውም እንቅስቃሴ በበለጠ አእምሮን ነፃ ያደርገዋል። እናም ስለሆነ ጉዳይ ጊዜ ወስደህ በጥልቀት ማንበብ ይኖርብሃል። ከመቀጠላችን በፊት የሃዋርድ ጋርድነር ስምንቱን የማሰብ ችሎታዎችን ቀደም ሲል አይተናል። ከነሱ ውስጥ የትኞቹ ችሎታዎች ከአንተ የማሰብ ችሎታ ጋር በጣም ይጣጣማሉ? አንተ ነገሮችን የምትረዳው በምንድን ነው? በዚህ ላይስ ለማትኮር ምን ማድረግ አለብህ? አስቸጋሪ ጉዳይ በሚገጥምህ ወቅት ሁሉንም ስድስት የአስተሳሰብ ኮፍያዎችን እንዴት መሞከር ትችላለህ? የዛሬ መጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬ የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? እንደተለመደው comment ላይ ጻፉልኝ። ይህ አስደናቂ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ ይህንን እውቀት ደግሞ ለዘመድ ወዳጆቻችን share በማድረግ እናጋራ። ይህንን ቤተሰብ Subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ይህን አስደናቂ መጽሐፍ ደግሞ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። በሚቀጥለው ጊዜ በአስደናቂ የመጽሐፍ ቅምሻ እስክንገናኝ ድረስ ቸር እንሰንብት።